አታውቁም እንዴ?
ኤፍሬም አላውቅም እያለ ነው።
ስማ።
አዲስ አበባን በቀጡ ስለማያውቀው ነው።
ስማ።
አንተ ፈለቀ ብለህ ታሳንሰዋለህ አይደል? ቦል ቦል ነው ያለው።
ስማ፣ አሁን ክስ መጥቶብሃል ናቲ።
Worship የሚያደርጉት በስርዓት በስርዓት ነበር የሚያመልኩት።
That's true.
አዎ፣ በስርዓት ጌታ እግዚአብሔር ምስክር ነው። በእኛ ዘመን እንዴ ኢትዮጵያ ውስጥ እኮ ታቦት እኮ የማይቀረጽለት እኮ የለም። እና ሉተር ያው በሞኝ ደጅ የበቀለ ሞፈር ብለው ሊሉትም ይችላሉ ኦርቶዶክሳውያን።
እነዚህ ምስጋና ቢስ ጴንጤዎች መሀል ገብቶ ነው።
አዎ፣ እነሱ ጋር ነው እንጂ እኮ አዎ፣ በጣም እንደዛ ነው የሚሉት። እነ ኤፍሬም እና እነ ናቲ ላይ ጣለው እንጂ እኮ ሰውየው እኮ የዋዛ አልነበረም። ትልቅ ተጋድሎ ነበር ያደረገው። ግን ያው ምን ያደርጋል።
እሱም እኮ እኔ ላይ ትኩረት እሱ ላይ ትኩረት እንዳታረግ እኮ ነው ያደረገ። ማለት ወደ እግዚአብሔር ቃል እንመለስ ነው በቃ ይለው የነበረው ነገር እሱን ነው። ዋና አጀንዳ አድርጎ የሚንቀሳቀሰው እሱ ነው እንጂ በፍጹም ሌላ ትኩረት እንድትሰጠው የሚፈልግ ሰው አልነበረም። የሆነ መታሰቢያ እንዴ ከእሱ ጋር against ሆኖ እኮ ነው የወጣው። ሲወጣ እኮ ይህንን ነው የሚቃወም የነበረው። ሰው ተኮር የሆነውን ነገር ነው የሚቃወም የነበረው እና ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር ቃል እንመለስ የሚል ነው አጀንዳው። ለዛ ነው እኛ እሱ ወደ መለሰን ነው ወዳለው ነው እንትን ትኩረት የሰጠ ነው። ትክክለኛውም ነገር እሱ ነው ብዬ ነው የማስበው። ለዛ ነው by the way እግዚአብሔር በሉተር ተጠቀመ እንጂ በማንም ሊጠቀም ይችላል። እናንተ እንደምታስቡት ማርያም ተኪ የላትም እንደሚባለው ሉተር ተኪ የሌለው አይደለም። እግዚአብሔር ከፈለገ ማንንም አስነስቶ ለስራው ሊጠቀም ይችላል። በዚህ case ሉተርን ተጠቀመ። አለቀ በቃ። ከዚህ ያለፈ እንትን የለም፣ ጉዳይ የለውም። እና የሆነ አይተኬ ሚና ያለው ሰው አይደለም። ወንድማችን ስንጠራው ራሱ ወንድም ሉተር ተብሎ ነው የሚጠራው እንጂ ከዛ ያለፈ መጠሪያ የለውም። ጻድቅ ብፁዕ ምናምን የሚባልም ስያሜም የለውም እና ብዙም የሚወራ ስለሱ የለም። እናንተ ግን ማውራት ጀምራችኋል። የሚወራ
ያ
ተቋርጠ ናቲ ተቋርጠሃል።
እንዲህ ነው እኮ ሲጨርስ ናቲ እኮ ጨርስኩ እኮ ነው እንደዚህ የሚያቋርጥ።
አይ ና ጨርስ እንጂ ምን አቋርጠህ መተው ነው።
እንግዲህ እንደዚህ ነው። አሁን ሉተር ሉተር የምትሉ ሰዎች ሉተር እንደ ነገር ናችሁ ነው። በቃ ይህም ብቻ የነገርናችሁን ብቻ ያዙ። እኛ ሉተር የሚባል እንዳልኳችሁ ጧፍ እየለኮስን የምንሰግድለት የምንዘምርለት የሆነ ቅዱስ ሰውዬ አይደለም። እንደዛ እንዳትረዱ፣ በፍጹም እንደዛ አይደለም። ሉተርም ይሁን reformer ኦቹ ከእሱ ጋርም በፊትም በኋላም የነበሩ ቤተክርስቲያን አባቶች ቢሆኑ ምኑ እንዳሉ ናቲ እንዳላችሁ ነው። One of us ከወንድሞቻችን እንደ አንዱ ነው የምንቆጥራቸው። በጊዜው አዳሽ የነበሩ አዳሾች ናቸው። ለእግዚአብሔር መንግስት በጣም የጠቀሙ ሰዎች ናቸው። እንደምታውቁት እግዚአብሔር ብዙ የተጠቀመባቸው ሰዎች ናቸው። ምንም እንከን የሌለባቸው ሰዎች ናቸው ብለንም አናምንም። እንከን የሌለበት የሕያው እግዚአብሔር ቃል ነው ብለን ነው የምናምነው እንጂ በሕይወት ሲሆን በትምህርትም ፍጹም ናቸው ብለን አናምንም። በፍጹም እንደዛ አናምንም፣ እንደዛ አናምንም። ስለዚህ መልስም ሲሰጥ የነበረው ያው ለምን ይዋሽባቸዋል፣ ያላሉት ለምን አሉ ተባለ፣ ያልሰሩት ለምን ሰሩ ተባለ በሚል ነው እንጂ እነሱ ለምን ተነኩ፣ እነሱ ፍጹማን ናቸው፣ እነሱ ሁሉን እንደዛ በሚል አይደለም። እንደዛ እንዳትረዱ በፍጹም። በእውነት ከሆነ በእውነት ትክክል ስህተት ተገኝቶባቸው ከሆነ ስህተቱን አውጥታችሁ እንትን ብትሉ እኛ አብረናችሁ ነው የምናወግዘው። ይሄማ በጣም ስህተት ነው ብለን አብረናችሁ መተን ትክክል እንዳልሆነ እንናገራለን በድፍረት። ስህተት ባልሆነበት ግን ባለዋሉበት ግን ማዋል እሱ ትክክል አይደለም ነው። ሰው ሲጠቀለል እንደዛ ለወደፊትም እንደዛ እንዳትሞክሩ። እንትና የሚባለው የእናንተ ሰው መስራቻችሁ እምነት እንዳትሉ፣ የእኛ እምነት የተመሰረተው የእግዚአብሔር ቃል ላይ ነው። ጀማሪውና ፈጻሚው የእምነታችን የራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከሱ ውጪ እኛ አንድም እንግዲህ ስህተት አልባ የሆነ ሰው አለ ብለን አናምንም። ከስህተት የነጻ ሰው አለ ብለን አናምንም። So የእኛም እምነታችንም ሃይማኖታችንም የተመሰረተው እሱ ላይ ነው እና ይህንን እንግዲህ ከወንጌል አማኝ ውጭ ላላችሁ ሰዎች ነው እንደዛ የምንለው። ከዛ ያው የተወደዱ አገልጋዮች መጥተዋል። ደምዬ አለ፣ ሜላ አለ፣ ሀንቾ አለች። እንኳን ደህና መጣችሁ። እጅ ከምን ብለናል።
አንድ ፎቶ እንዳሳይ ፈቀድልኝ። ወንድሞች ሰላም ይበሉ። እስከዛ ላዘጋጀው። ሉተር ቢራ ይጠጣልና ቀምቃሚ ነው እያሉ እየጻፉ ነው ከታችና እነሱ በመረጃ ያምጡ፣ እኛም በመረጃ እናሳይ። አንድ ፎቶ እንዳሳይ ይፈቀድልኝ። ለምን ይህን ፎቶ አሳየ ብሎ የሚል ሰው ካለ ኃላፊነቱን ይወስዳለሁ። እነ ሜላ ሰላም ይበሉና እንቀጥላለን። Thank you።
እሺ፣ ተባረኩ። ጌታ ኢየሱስ ይባርካችሁ። መሲ ካላችሁ እናንተ ቪዲዮ ማምጣት ትችላላችሁ፣ መክፈት ትችላላችሁ። ችግር የለውም። እሺ፣ በነገራችን ላይ ምን አሁን አንዳንድ comment ኦችን እያየው ስለነበር እኔ አልነበርኩም ዛሬ በእርግጥ እና አልሰማውም፣ ምን እንደተፈጠረም አልሰማውም ዛሬ። እውነት ለመናገር በጣም busy ቀን ነው ያሳለፍኩት። ግን ምንድን ነው አሁን ኦርቶዶክሳውያን እዚህ ቲክቶክ ላይ የሚያገለግሉትም እኛ መለያየታቸው ምናምን አያስደስተንም። እንደዛ የምታስቡ ከሆነ በፍጹም እንደዛ እንትን እንዳትሉ። መለያየታቸው እነሱ እርስ በርስ መጣላታቸው ምናምን አያስደስተንም። እኛ አንድ ሆነው እነሱ ከዛ ልዩነት ባለን ጉዳይ ላይ ብንሞግታቸው እንደዛ ነው የኛ ፍላጎት የኛ እንትን። ብዙ ጊዜ እንደውም እኛ አንዳንድ ሀሳቦችን የምናነሳው የእነሱ ጋር ያለውን ልዩነት የምናነሳው እነሱ ስለሚከሱ ነው። Okay፣ ያው same approach ስለሆነ የምንከተለው እነሱ በሚከሱን ክስ እነሱ ራሳቸው እንዳሉ የግድ ማየት ስላለባቸው ነው እንጂ እኛ የእነሱ መለያየት እንትን ብሎን አይደለም፣ ደስታ ሰጥቶን አይደለም እንደዛ። እና ይህንን እንትን በሉልን። ማነው የተለያየው? ማን ያልተለያየ አለ? አሁን ማን የተለያየው? ማን ከማን? አይ ማን ነው የተለያየው የሚለኝ ሰው አለ። እሺ፣ እኛ በክርስቲያን ተባልን፣ እናንተ ደግሞ በሉተር ሉተሪያውያን። ልዩነቱ ግልጥ ነው። እኛ በክርስቶስ ክርስቲያን ተባልን። Okay፣ ለጴንጤዎች መሆን አለበት ሚኪ። እና ከዛ እናንተ ደግሞ ሉተር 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 ብላችሁ እኔ ወይ አንደኛውን እናንተ ሚኪሻ አምልኩት፣ እኛ እንፈቅድላችኋለን። እውነት እንፈቅድላችኋለን። እኛ ከፈለጋችሁ ማምለክ ከፈለጋችሁ ሉተርን በቃ ፎቶውን ውሰዱ፣ ለጥፉ። ይሄ ሰውዬ ጻድቅ ነው በሉ፣ ገድልም ጻፉለት።
No, no፣ እንሸጣለን። ኤፋ በነፃም አይቻልም።
ፎቶውን
ኦርቶዶክሳውያን የሚያመልኩ ከሆነ እኔ እሸጥላቸዋለሁ የሉተሩን ፎቶ።
ናቲ ደግሞ እንዳይከሰን በ copyright እሱን።
ችግር የለም፣ ችግር የለም። አስፈቅዳለሁ፣ አስፈቅዳለሁ። እኔ በነፃማ አይቻልም። ግን መጠጥ ጠጣ ብለው የሚሉት ወገኖችችን እንድል ይፈቀድልኝ ኤፊ።
እሺ።
መጠጥ ጠጣ እያሉ አቧራ የሚያጨሱ ሰዎች ሉተር ጠጥቶ ከሆነ ጠጥቷል ነው ታዲያ። እና ምን ይጠበስ? እኛ እሱን ተከተላችሁ ጠጡ ነው የምትሉን? አንጠጣ አንጠጣ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ የሚል የአዲስ ኪዳን መልእክት ስላለ አንጠጣም። ግን እስቲ ነገርን ነገር ያነሳው የለ እነዚህ ፓስተሮች ናቸው የሚጠጡት። እነዚህ ካሜራ ክፈት ኤርሚያስ።
ካሜራ ክፈት። ብፁዕነታቸው አየህ አይደለ? እንግዲህ የነካኩትና ይሉታል ወንበዴ እንደሚለው የሀገሬ ሕዝብ ይታያል አይደል? ብፁዕነታቸው ብፁዓነ ሊቃነ ጳጳሳት የፊት ለፊታቸው እንደቀረበው ምንድነው እያስመረጧቸው ያሉት? ሉተር ጠጣ እያላችሁ አቧራ የምታጨሱ ማለት ነው። ጠጥቶ ከሆነ ብናገኘው በዘመናችን እንገስጸዋለን። White Horse ይባላል ይሄ ውስኪ፣ Red Label። ይሄኛው ፊቱ ግን ስለዞረ አላውቀውም። ያው እዛ ቤት በነበርንበት ሰዓት ላይ ስለሚመጣ ስማቸውን ሁሉ ጭምር አውቀዋል። ይሄ Red Label ውስኪ ነው። ይሄም White Horse ነው። የትኛው ይሻላታል ብፁዕ አባታችን ነው እየተባለ በበረዶ ላርገው ተለቅ ባለ ብርጭቆ ወይስ ደግሞ አታፍሩም? ስለመጠጥ ሉተር ቢራ ይጠጣ ነበር ብላችሁም ትሉ። ምናልባት እሱ ቢጠጣ ሄኒከን ቢራ የሚባል I think የጀርመን ይመስለኛል እሱ ቢራ ጠጥቶ ከሆነ ማለት ነው። እሱም ያው ቢራውም ደግሞ በዚያን ዘመን ከነበረ የዛሬ 500 ምናምን ነገር ዓመት። ኧረ ይኸው የቅርብ ሰክራው ደግሞ ቦይ ውስጥ የተኙ አሳያለሁ። ካህናት ብቻ፣ ካህን ብቻ ሳይሆን ካህናትን ማለት ነው። የትኛው ይሻለዎታል አባቴ? አንተ ቀምሰዋል። የትኛው ነው ጥሩ? አይ፣ ሶስት አይነት።
አይ ይከለከላል ግን እንደ ኤርሚዬ
አይ እነሱ እንደው እንደማይጠጣ ሰው
እኔ ግን ጥያቄ አለኝ። ጥያቄ አለኝ። ይሄ ነገር ስዕለ አድኖ ይሆን እንዴ? ስዕለ አድኖ እንዲያው
በእንቅልፍ ልብህ እንዳትሆን አንተ ልጅ ላስወርች።
አዎ ያው
ደሜ በእንቅልፍ ልብህ እንዳትሆን።
ያው እንግዲህ ጳጳሳቶቹ ናቸው የሚጠጡ። እነዚህ ጳጳሳት ናቸው። እነዚህ መነኮሳት ናቸው። እነዚህ ግን ሁለቱ ጳጳስ ናቸው። ሚካኤል ናገባ እንጂ ልኬልህ እኮ ነበር።
ይላል።
እሱ እባክህ ማጭበርበር ነው። አምጣ አሁን የሉተርን በፎቶ እንደኔ ያስደግፋል።
እዚህ ጋ እነሱ ሲጠጡ የሚያሳይ ቪዲዮ፣ አፋቸው ላይ መጠጥ ሲያደርጉ የሚያሳይ ቪዲዮ።
አምጣ። ይኸው የቀረበላቸው ለፎቶ አይደለም። እሺ ለፎቶ አይደለም ይሄ የቀረበላቸው።
እነዚህ በጳውሎስ በጴጥሮስ እጅ እግር ስር ያሉ ጳጳሳትን መሳደብ ሐዋርያው ጳውሎስን ሐዋርያው ጴጥሮስን እንደመሳደብ ነው።
ቻለው እንግዲህ ቻለው brother። ይሄ ፊት ለፊታቸው የቀረበ እዛው ሰው ስላለኝ እኮ ነው brother። እዛው ሰው አለ። ይሄ እዚህ ፊት ለፊታቸው የቀረበችዋ ሲኒ ከረሜላ የምትባለዋ ቀያይ ስጋ የምትቀርብባት ናት። እና ይሄኛውን ደግሞ ያው የትኛው ይሻለዎታል? መልስ የለም። ቪዲዮ ከፍተህ አሳይ።
አሳይ።
የሉተርን አምጣ።
ሲጠጡ
ቅድም አንተ ቢራ ይጠጣል ስትል ነበር አይደል? ከጠጣ ቢራ ጠጥቶ ከሆነ እኛ ትክክል አይደለም ነው ብለን የምንለው።
እንዴ?
አምጣ የሉተርን ቢራ ሲጠጣ ፎቶ አሳይ፣ አሳይ ፎቶ።
ችግር የለም። እኔ ማስረጃው ከራሱ ምስክርነት ከራሱ መጽሐፍ ነው ማመጣልህ።
አምጣ፣ በፎቶ አምጣ።
ወይን ያስተፈስል በሰብ የሚለውን በአካል የኖረ ሰው ቢኖር ሉተር ነው።
እናንተ ቤት ነው እባክህ።
እሱን እየኮመኮመ ነው ከኃጢአት የሚርቀው ለጥሽ እያለ እየተኛ።
በቃ ይኸው አያቸው አይደል? አባቶችህ በህይወት ያሉ ጳጳሳት ናቸው። ላሳይ ደግሞ ከሴትም ጋር ላሳይ።
እኔ ነግሬሃለሁ ኤርሚ፣ እነዚህ በጴጥሮስ በጳውሎስ እግር ያሉ ሰዎች ናቸው።
ቆይ አድመጠኝ አድመጠኝ። ከሴት ጋር ደግሞ ላሳይ።
ፊታቸው ላይ ያለውን ሽበት ራሱ አክብር።
ሚካኤል ኧረ እኔ በአባትነት አከብራቸዋለሁ።
ሌላው ቢቀር በትንሹ
ሽበቱ ግን መጠጡን አላስጣላቸውም። ይኸው ይጠጡልሃል። ከሴት ጋር ደግሞ ያለውን ላሳይ። ከሴት ከንፈር እየሳሙ
ምንም ምንም ምንም
አይ ኤርሚ፣ ያ ይቅር፣ ያ ይቅር ኤርሚ።
የሴቱን አይ የእውነት እኮ ነው ብዬ የምልህ እዘረግፈዋለሁ እዘረግፈዋለሁ አልኩ።
አናውቀዋለን ፎቶውን ግን ይቅር። ይቅር ይቅር።
ማፈሪያ ሁሉ እዘረግፈዋለሁ አልኩ። አሁን ኤፍ ፍቃድልኝ ላሳይ፣ በእውነት
ዘርግፈው ኤርሚ፣ ዘርግፈው፣ አታስፈራራ። ዘርግፈው።
አይ ቶቶ ኤርሚዬ ይታወቃል።
ላሳይ ፍቃድ።
ፎቶ እኮ ባለፈው ምርጫ በተደረገ ጊዜ ወጥቷል ነበር።
እውነት እውነት ዘርግፈው ዘርግፈው ኤርሚ።
ፎቶ ተለቀው ነበር።
ኧረ ከሴት ጋር ሲላፋ የነበረውን ቄስ ላሳይ።
አዎ እኮ ታይቷል ኤርሚዬ።
ያ
ጃፖኒ ምናምን አድርገው እየደነሰ ምናምን
ቄስ እንደፈለክ
ያ
ታይቷል። ይቅር።
ቄስ እንደፈለክ ማሳየት ትችላለህ፣ ግን ጳጳሳትን ልታነካ አትችልም።
በአጭሩ ይሄ ነው። መልስ የለም። አንተ በሐሜት ነው ሉተር ጠጣ ብለህ ብትል ሉተር ጠጥቶ እንኳን ከሆነ ትክክል አይደለም። እሺ እኛ እንቀሰፋለን። የሱ አድመጠኛ እየተለማመጥን እናውራ። እንቀሰፋለን።
ሚስቱ by the way ቢራ ጠማቂ ነበረች የሉተር። ይሄ ታሪክ የመዘገበው ነገር ነው። ሚስቱ ቢራ ጠማቂ ነበረች።
እሱ የቡና ወሬ የቡና ወሬ ነው። የቡና ወሬ ነው። ልጆቹ ደግሞ የፈለከው
እግዚአብሔር እውነት እውነት የሆነ የቡና ወሬ አይደለም።
ሚኪ ጌሾ የምትሸጥላቸው አንተ ነበር።
ችግር የለም። አዎ።
ሚኪ።
ግን ያው
እዚህ
ሚኪ።
አድማስ።
አንድ Mute አርግ፣ አንድ mute አርግ ወንድሜ።
ወይ አድማሴ።
ኤፊዬ እንዴት ዋላችሁ? ሁላችሁንም ማለት እዚህ ውስጥ ሻውልም ሜሎስም አሉ አይደል? አንዳንዴ ሁሌ የምናወራው አንድ አይነት ነገር ሲሆን የሚታዘበን ሰው አለ ከታችም ከላይ። ብሽሽቅ ሳይሆን ወንጌል ብታወሩበት ሰዓቱ አይሻልም? የከፈትከው ልታስተምርበት
እታችሁ ረጂ ይሄንን ሄደሽ እዛ እነ ጋዲሳ ሉተር እንደዚህ ያለ በዛ ወጣ በዚህ ወጣ እያሉ የሐሰት ስም እንትን የቡና ወሬ table talk ላይ የተገኘ ለቃቅመው አምጥተው እንትን ሲሉ ለምን ወንጌል ስበኩ አትያቸው? እዚህ ደግሞ መተሽ ወንጌል ብሰብኩ አይሻልም ብለሽ ተለሳልስጋውን የምናቅነን ግን እናንተው ናችሁ አይደል ያነሳችሁት? ያው መድኃኔ ዓለም ክርስቶስ ይፋረደኝ። ጊዮርጊስ 50,000 ሰው የገደለበትን ሉተር ገደለ ነው አይደል ብላ ያላችሁት? ገድለ ጊዮርጊስን አውጥቼ ካሜራ ዙሬ እዘረግፍልሃለሁ። መርቆሬዎስ የፈጃቸውን መርቆሬዎስ ሰማዕቱ ብላችሁ የምትሉት እንደ አልቃይዳ ጥቁር ፈረስ ላይ ተቀምጦ የፈጃቸውን ሰዎችና የጊዮርጊስን አንደኛ 70 ነገስታት አሉ በመልኩም ላይ ጭምር ማለት ነው። ሰላም ለጽንሰትከ ወለልደትከ ብሩክ በበዓለ ቅድስት ድንግል ወመስቀለ ክርስቶስ አምላክ ገባሬ መንክራት ጊዮርጊስ በአውደ ዱዲያኖስ ምዑክ አጽራሬ እለተንሱ በነገረ ከንቱ ወበክ ሐመድ ላይኩም በጽባው በሰርክ ይላል።
ኤርሚ አፋቸው ላይ አልኮል ሲወስዱ የሚያሳይ ፎቶ እስካላመጣህ ድረስ ማስረጃ
Mute አርግ፣ mute አርግ፣ mute አርግ፣ Mute አድርግ አልኩህ። Mute አድርግ፣ mute አድርግ። ቢያንስ መልኩን ስል ዝም ልትል ይገባል። እሺ፣ መልኩን እየተናገርኩ እያለው ዝም ልትል ይገባል። እራሳችሁ ናቸው የቆሰቆሳችሁት፣ ቻሉት። ኤፍሬም ተው ስላለኝ እንጂ ከሴት ጋር ሲላፉ ሁሉ ያለውን አምጥቼ አሳያለሁ። ሰክረው ቦይ ውስጥ ሲተፉ የሚያድሩ ካህናት፣ ቆሞሳት፣ መነኮሳት ሁሉ ጨምር ሳይቀር አሳያለሁ። እናንተም እንደዚሁ አሳዩ። በለኮሳችሁት እሳት ራሳችሁ ትቃጠላላችሁ። ያው ኦርቶዶክሳውያን የእናንተ ጳጳሳት ያው ለምርጫ ተቸግረው እጃቸውን ባፋቸው ላይ ይዘው በአባትነታቸው አከብራቸዋለሁ። ጳጳሳት ናቸው እነዚህ ሁለቱ። ፊት ለፊታቸው ምንድን የቀረበላቸው ይሄ White Horse ውስኪ፣ Red Label ውስኪ፣ ይሄኛው ደግሞ ሌላ ውስኪ ማለት ነው። የትኛው ይሻለውታል ብፁዕነቶ? በበረዶ ላርግሎት ወይ በኮካ እየተባለ ምርጫ የሚቀር ማለት ነው። አሁን ሉተርን ያራከሳችሁ መስሏችሁ ነው አይደል? ቢራ አይደለም የፈለገውን ቢጠጣ ጠጥቶ ከሆነ በትክክለኛ መረጃ ካለ እኛ የእሱን ተከትለን ጠጪዎች አይደለን። ደስ አይልም? ሉተር ጠጪ ነው አይደል? ሉተራውያን ብላችሁ የምትሉን እኛ ወንጌላውያን ግን ጠጪዎች አይደለን። አታገኙንም። አምጣ የእኛም ፓስተሮች እንደዚህ ውስኪ ፊት ለፊታቸው ቀርቦላቸው ለማማረጥ እንትን ያሉትን ማለት ነው። አድርሱለት ለጋዲሳ ይሄንን ያው ሉተር ጠጣ ብለህ የምትለው የአንተ አባቶች ይኸው ፊት ለፊታቸው ቀርቦ ለምርጫ ተቸግረዋል። ለምርጫ ተቸግረዋል። ቢራማ ተው፣ ቢራ እንዴ ትቀልድብናለህ እንዴ ነው እኮ የሚባለው። እዛው ቤት ነው ያደግነው። ቢራ ለእነዚህ አባቶች ቢራ ማቅረብ እንዴ ስድብ ነው፣ ንቀት ነው። ቢራ ዝም ብሎ ለዲያቆኑ ለምናምን ነገር ነው እዛ የሚቀርበው። እዚህ ውስኪ ነው brother። ምን የነበርንበት ቤት አልነም እንዴ? ስንጠጣ እኮ ነበር ለእነሱ ከሚመጣው። እሜቴ ይነሱ ይግቡ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እያልን እንልፈው ነበር ከእነዚሁ ጋራ ማለት ነው። ያ ሉተር ቢራ ይጠጣል፣ ሉተር ቢራ ይጠጣል። የሰሞኑ ነጠላ ዜማ አይደል? ሉተር ቢራ ይጠጣል። የእናንተስ ጸበል ነው የሚጠጡት? ውሃ ነው የሚጠጡት? እ? ውሃ ነው ወይ የሚጠጡት? የአርሴማ ጸበል ነው ይሄ ወይስ ምንድን ነው? ውስኪ ውስኪ። በዚህ አይነትማ ሉተር ድሃ ነው ማለት ነው። ቢራ የሚጠጣ የኢኮኖሚ ጫና ነበረበት ማለት ነው። እና ኤፍዬ ተው ባትለኝ ጌታ ምስክር፣ የኛ ቄስ ብቻ አይደለም ሌላ አዲስም ደግሞ አለ እጄ ላይ እዛው እኛው ሰዎች አሉ፣ እዛ ወንድሞች አሉ በጌታ ያመኑ ከእነሱ መካከል አገልጋዮች ሁሉ የሆኑ ማለት ነው አሉን የሚያደርጉትን እዛው ቤትም ነው ያደግነው። በዚህ ላውጣ ብለህ ካልክ ኦርቶዶክሳውያን እፊት ለፊታችን አትቆሙም brother። እኛ ሉተር ቢራ ጠጣ የፈለግ ብለህ ብትል ትክክል ካይደለ ትክክል አይደለ። በጌታ ወንድማችን ከመሆን ውጪ ቀደም ኤፍኤም ነናቲም ሲናገሩ እንደነበረ እሱን መናገር ያስቀስፋል። እሱ በእሱ መሰረትነት ላይ ነው የተተከሉ ብሎ የሚል የለም። መሰረታችን ኢየሱስ ክርስቶስ ነው። መሰረታችን ኢየሱስ ክርስቶስ ነው። Okay፣ የሃይማኖታችን መስራች ኢየሱስ ክርስቶስ ነው እና እንዲህ አይነት ልጓተት ብለህ ካልክ አመጣልሃለሁ ሌላም ማለት ነው በቪዲዮም የተደገፈ። እና ይሄ ነው ብለን የምንለው የሰሞኑን ጨዋታ ሉተር ሉተር ብላችሁ የምትሉ ማለት ነው። አይ የምዕራብ አፍሪካ
ለምን አስወጣኸው ደሜ? ና ና ና።
ያምጣ፣ ና ና ና ና ግባ።
በትልቁ ላይ አድርገህ ያሳይ።
ችግር የለም ያሳይ። አዎ የምን የኛ የወንጌላውያን እኮ አይደለም ይሄ። አምጣ ያምጣው።
ያምጣ አምጣው።
የምዕራብ አፍሪካ ጠንቋዮች የሚያደርጉት ነው። ና አምጣው።
ኧረ ትልቁ ላይ አድርጉት ያሳይ የሚያሳየውን ነገር። እኛ የተደባበቀ የተሸፈነ ነገር የለም። ነውሩን እዚሁ እንረግጥልሃለን እኮ ሚኪ።
ይኸው ትልቅ አረግኩት። ይኸው ሚኪ ትልቅ አድርጌልሃለሁ። ክፈት፣ አሳይ።
ክፈተው፣ ክፈተውና አሳይ ሚኪ። አሳይ፣ አሳይ፣ ክፈተው። በጣም አጸያፊ አጸያፊ የምትለውን ክፈተው። መርጠ ሚኪ።
አምጣ።
እንዴ ነውሩን እዚሁ አብረን እንረግጣለን ከአንተ ጋር። እሺ ሚኪ፣ እንደዚህ አይነት ፊልሞችን ስታይ ነው የምትውለው ማለት ነው።
ይህም ያደረገው እንደዛ ነው።
እሺ ሚኪ፣ በቃ እንትን እንዳታደርግ እንዳይዘጋብን አሁን አይተነዋል። ምንድን ነው ማለት የፈለከው ሚኪ? ማስተላለፍ የፈለከው
ማለት የፈለግኩትማ የእናንተ ቤተክርስቲያን አሳዳጊ እረኛ የሌለው እንዲሁ መረን የተለቀቀ
አሁን ያሳየን የትኛው ቤተክርስቲያን ነው? የኛ ቤተክርስቲያን አልከን።
ማለት ቃላት አጠቃቀሜ ይቅርታ።
የአሁኑ ቤተክርስቲያን
እንዲህ አይነት ነውር በቤተክርስቲያን ውስጥ ልታገኝ አትችልም።
ቤተክርስቲያኑ ምንድን ነው ስሙ? የአሁኑ ቤተክርስቲያን
እንትና የጋበዘው ማን ነው? ይሄ ፓስተር እዚህ አሁን እኔ ያለሁበት ሀገር መጥቷል። የጋበዘው ፓስተር ነው እንዲህ የሚያደርገው ገብቶ
ኢትዮጵያ ውስጥ ገብቶ አያውቅም። ይሄ አገልጋይ ኢትዮጵያ ውስጥ ገብቶ አያውቅም። ይሄ የውጭ ሀገር የአፍሪካ ሀገር ነው ፎቶ ነው ይዘህ የመጣኸው። የማንንም ጠንቋይ ቪዲዮ download አድርገህ መተህ የእናንተ church ምናምን ትላለህ እንዴ?
ኤፋዬ ሰላም ለእናንተ ይሁን።
ዜድዬ እንኳን ደህና
እንዴት ናቸው?
እግዚአብሔር ይመስገን።
አንድ ላሰማችሁ ኤፍዬ፣
አንድ እንትን
ቆይ አንዴ።
አይ ፎቶ ላይ ቆይ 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 ፎቶ ላይ
Mute አድርጎ አንዴ ኤፊ።
እኮ አለው።
የዜድ ነው የሚያስተጋባው።
እስቲ አዎ፣ ዜድዬ
አንድ copy link እናድርገው፣ copy link እናድርገው አንዴ guys።
ዜድዬ ውጣና ላክልኝ። ስልክ
Copy link እናድርገው ቤተሰብ፣ አንድ copy link ኡን 2000 እናስገባው፣ 2000 እናስገባው copy link ኡን። ሁላችሁም በቃ እዚህ ያላችሁ ሁላችሁም copy link tap፣ copy link tap፣ copy link tap አድርጉ።
ቶማ አሰምቶ አይደለም፣ መጀመሪያ verify ተደርጎ ነው ኤፍዬ።
ኤፊ የራስም አዎ፣ በትልቁ አድርገው አሪፍ።
እነሱ የማይፈቅዱትን ይኸውልህ ኤፊ፣ እነሱ የማይፈቅዱትን እኛ ራሳችንን ማሰደብ የለብንም። ገብተዋል። እዛ አሁን እንደዚህ አይነት ነገር ነው እኛ serious መሆን አለብን። አሰሱን ገሰሱን አምጥቶ የት ነው ያመጣው ብትለው የማታውቀውን ነገር ለምን ነው የምንሰማው እኛ? ገብተዋል። We don't need to ሚሊየን ሰው አለ እዚህ ጋር የሚቀባጥርና እያንዳንዱን ሰው እየሰማን መልስ መስጠት የለብንም። እኛ መሰረታዊ በሆነው doctrine ኦቻችን ላይ መልስ እንሰጣለን። እኔ personally ፊ አንተ ልታደርግ ትችላለህ። እኔ ግን personally ቆሻሻ እያመጡ የሚደፉብንን እኔ አልቀበልም። እነሱም አይፈቅዱልንም። ለ2 ደቂቃ አይፈቅዱልንም። እንደዛ አይነት የእነሱን አምጥተን ብናሰማ።
አይ ትክክል ነው ዶክተርዬ። ግን አይ ምን እኛ ጉድ አለን እንደዚህ ጉድ አለን እንደዚህ ሲሉ which is የሆነ እንትን ያለ ነገር ያለ ይመስላል እና እኛ ስህተትን ስህተት ለማለትም ችግር የለብንም። በማንም ይሁን በማን ስህተት ከሆነ ማንም ይስራው ማን አደባባይ ላይ ለመናገር ችግር የለብንም እኛ እንትን ለማለት እና
ኤፊ፣ አሁን ኤርሚ ያሳየው የእነሱ የኢትዮጵያውያን ቄሶች ነው፣ ጳጳሶች ነው። ሚኪ ደግሞ የኢትዮጵያውያን ፓስተሮች ማስረጃ ቪዲዮ ካለው ይግባ። አንድ ቁጥር እየጻፈ ነው። ካልሆነ ግን እኛ ማናውቀው ምን ይሁን ምን ይሁን ማናውቀውን ነገር ሊያሳይ አትፍቀድለት።
አዎ፣ ዝም ብሎ እንትን ፊልም ነው።
የኢትዮጵያውያን ካለው ግን ይግባ ያሳይ ማለት ነው። የሚታወቁት ከሆኑ።
እሺ፣ ሰላም ልበልና ኤፊ፣ አንድ ነገር እኔ የምልህ ማለት ነው፣ አሁን ሉተር፣ አሁን እናንተ የሉተር ተከታዮች ምናምን ይሉናል አይደለ? ለምሳሌ ያክል አሁን ሉተር እኛ ከምናምነው ከ66ቱ መጽሐፍት ውስጥ አምስት መጽሐፍት ወደ አራት መጽሐፍት አይቀበልም። እኛ ግን ያንን ተቀብለን እየሄድን ነው። ይሄ ከምን ታይቶ ነው ተከታይ የሚሉን? ተከታይ ቢሉን እሱ የማይከተላቸውን የማይቀበላቸው መጽሐፍቶች ለምን አልተቀበልም? ለዚህ ጥያቄ መልስ ይኖራቸዋል?
እሺ፣ እንመልሳለን። እንትን ያላላችሁ ሰዎች ቀጥሉ። ዶክተር ሰላም በሉን። ዜድዬም ተቋርጦብህ ነው የነበረው። ሰላም በሉን፣ ተቀላቀሉ።
ቀጥላለሁ።
ኧረ ትቀድሙኝ አትቀድምም? ማንም ይቀድሙ?
ደሜ ኤርሚ ካየኸው ሳበው ኤርሚን።
ዶክተር አንተ ነህ፣ እኔ እያለህ ነው የገባሁት። ሜሎስም ነበረ፣ ሁላችሁም ነበራችሁ እኔ ስገባ።
ተባረኩ። እሺ፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ናችሁ ወገኖች? ከታችም ከላይም ያላችሁ፣ ሁልጊዜ እንደምንለው በጣም የምናከብረው ለመገልገል የሚመጡትን እኛን እግዚአብሔር በዚህ ዘመን ባሉ አገልጋዮች ውስጥ ይናገራል፣ ይሰራል። ወንጌል አሁንም ደግሞ ለጠፉት መድኃኒት ነው። የጠፉ ሰዎች አሉ፣ በስራት ያሉ ሰዎች አሉ፣ በአጋንንት እስራት ያሉ ሰዎች እየተፈቱ ነው ያለው፣ እየሰማችሁ ነው ያላችሁት። እና ክርክራችን ከስጋና ከደም ጋር አይደለም። ውጊያችን ከስጋና ከደም ጋር አይደለም። በዚህ ዓለም ከሚሰራው የጨለማ ሰራዊት ጋር ነው። እና እንደ ሰው ልማድ እንመላለሳለን፣ እንሰራለን፣ እንበላለን፣ እንጠጣለን፣ እንወያያለን። አሁንም አጥብቀን ማስቀመጥ ያለብን አንከራከርም። ክርክር የስጋ ስራ ነው፣ የዲያብሎስ ስራ ነው። ውይይት ግን ስለ ክርስቶስ እና ሐዋርያው ጳውሎስ እንዳደረጉት፣ ጴጥሮስም እንደመከረን በእኛ ውስጥ ስላለው ተስፋ ለሚጠይቁን ሁሉ መልስ ለመስጠት የእግዚአብሔር ቃል በውስጣችን እንዲገባ መልስ ለመስጠት ready እንሆናለን። So ክርስትና እኛ የብሽሽቅ እንትን የለንም። የብሽሽቅ game cat fight የሚባለው የመቦጫጨቅ እንትን የለንም። ነገር ግን ለሚነሱብን ጥያቄዎች እንደ ሰው የምንችለውን ሁሉ መልስ እንመልሳለን። አሁን ግን የተያዘው ነገር የእንትን ነው የሆነው፣ absolute ብሽሽቅ ውስጣቸው እያወቀ፣ መነሻው ምን እንደሆነ እያወቁ እና እንዳው ማን ይሙት ሉተር በዚህ መንገድ የሚከሰስ ቢሆን እስከ ዛሬ ድረስ ባለፉት 100 ዓመታት የወንጌል አገልግሎት ኢትዮጵያ ውስጥ እንደ ሰደድ ሲገባ፣ ሚሊዮኖች ጌታን ሲቀበሉ የኢትዮጵያ ወንጌል አማኞች እንግዲህ በ percentage ስንት እንደሆኑ እየሰማችሁ ነው ያላችሁት። አገር ሁሉ ሲጥለቀለቅ ይህንን ነገር ለምንድን ነው በአዋጅ ደረጃ ይዘውት ያልመጡት ጳጳሳት? ውሸት እንደሆነ ስለሚያውቁ ነው። እነሱ አይናገሩም እንደዚህ ብለው፣ እንደዚህ አይነት ክስ ይዘው አይመጡም። ውሸት እንደሆነ ስለሚታወቅ ማለት ነው። ቢኖር እንኳን ተብሎ ቢሆን እንኳን እኛ ደግመን እንናገራለን፣ ደጋግመን እንናገራለን። Infallible ነው፣ አይወድቅም፣ አይሳሳትም የምንለው የእግዚአብሔርን ቃል ብቻ ነው። በሕይወታችን በደህንነታችን ጉዳይ ላይ final authority ያለው ባለስልጣን ነው ብለን የምንለው ቃለ እግዚአብሔርን ነው። እና ሰሞኑን እንግዲህ ልክ ኦርቶዶክሳውያን Discover ያደረጉት የተለየ እውነት ያለ ይመስል እኛን የወንጌል አማኞች ለማሸማቀቅ ሉተር እንዲህ ሆኗል፣ በዛ ገብቷል የሚባለው ነገር በጣም በጣም dangerous ነው ለእነሱ ማለት ነው። እኛ ፊት ለፊት መተን እንዲህ ላንል እንችላለን፣ ግን በጣም ብዙ ብዙ ነገሮች አሉ። እንግዲህ በጳውሎስና በጴጥሮስ መንበር ተቀምጠዋል የሚባሉ ሰዎች ባለፉት እንኳን ጊዜያቶች ምን ይዘው ቤተክርስቲያን እንደሚገቡ ማለት ሕዝብ ያወቀው ነገር ነው። እኛ እዛ ውስጥ አንገባም። ከዚህ በፊትም ጠይቄ የነበረው ጥያቄ አቡነ ጳውሎስ በነ ጴጥሮስ መንበር በዛ ልክ ነበሩ ስልጣናቸው፣ bishop ነታቸው? እነ ኢግናሽየስ ባሉት መጠን ነው ወይ መስማት ያለብን? እና ብዙ ችግር ስላለ እኛ ኦርቶዶክስን የማንቋሸሽ የማሸማቀቅ ዓላማ የለንም። የኛ ዓላማ የተበላሸው ነገር ይታደስ፣ ውይይት እናድርግ ነው። ግን በዛ መጠን እግዚአብሔርን ተሳድበዋል። Blasphemy ነው by the way፣ insult አይደለም የሚባለው። እግዚአብሔር insult አይደረግም፣ blaspheme ነው የሚደረገው። Blasphemous ነበረ ማርቲን ሉተር ተብሎ በዛ መጠን የሚከሰስ ሰው ከሆነ ይህ ዝም ብሎ የሰፈር ወሬ፣ የዊኪፒዲያ ወይ ደግሞ የ table talk እንትን ሳይሆን documented የሆነ የተረጋገጠ ነገር ቀርቦ፣ academic paper ኦች ቀርበው investigate ተደርጎ ቤተክርስቲያኒቱ ራሱ እንዳለ የወንጌላውያን ቤተክርስቲያናት serious ነገር የሚወስዱበት ነገር ነው። ግን የለም። Over the past 500 years የሉተር ድካሞች አሉ። እንደ ማንኛውም ሰው፣ እንደ ማንኛውም አገልጋይ በህይወቱ season ውስጥ የሚያጠፋቸውን ጥፋቶች በእግዚአብሔር ፊት ንስሐ የሚገባው የሚያስተካክለው ነገር ይኖረዋል። እኛ በዛ መጠን አናይም፣ ሰዎችን በዛ መጠን አናይም። ሰዎችን በክርስቶስ እናውቃለን። ሲደክሙ የሚስተካከሉ እንደሆነ እናውቃለን። እዛ ውስጥ ባትገቡ፣ ይሄ ቅዠት ባይኖር፣ ትናንሽ ሰዎች ነን እኛ፣ በጣም ትልልቅ ሰዎች እየተከባበሩ እየተመካከሩ የሚሰሩ ሰዎች እንዳሉ እያያችሁ ነው። እንግዲህ ሃይማኖት ጉባኤ ተብሎ እነ ፓስተር ጻድቁ፣ ጳጳሱም ሌላውም አካላት ተሰባስቦ በአንድነት በመከባበር በጨዋነት የሚያደርጉት ነገር አለ። ከዚህ debate እናደርጋለን፣ እንነጋገራለን፣ because social media ስለሆነ። ይሄ ግን እንደነ ሚካኤል እየዘለሉ የሆነች ብጫቂ ነገር ከሌጋ እንደዚህ ያገኘን እያሉ የምትሉት ነገር backfire ያደርጋል። Violent የሆኑ ሰዎች ይነሱና ቤተክርስቲያኒቱን መሳደብ፣ ሌላ ነገር ማድረግ ሲጀምሩ በኋላ ጩኸት እንዳይሆን እኛ እናንተ በምትሉት መጠን ይሄድን አይደለም። የፕሮቴስታንት church ምንድነው ቢዘጋ ቢጠፋ ደስተኛ ነኝ የሚሉ ሰዎች ባሉበት ቦታ እኛ ኦርቶዶክስ እንደዛ ብትሆን ብንል የሚፈጠረውን አደጋ
ዶክተር ሻውል፣ ኤርሚያስን ታስቆመዋለህ። በየቀኑ
አንድ ጊዜ አንዴ mute አድርገው። Thank you። እና አሁንም ደጋግመን የምንናገረው solid የሆኑ ሰዎች አሉ በመካከላችሁ፣ ስርዓት ያላቸው ሰዎች አሉ በመካከላችሁ። በቃ ባሉ official በሆኑ document ኦቻችን ላይ ነው መነጋገር ያለብን፣ የእኛ official በሆኑ ነገሮች ላይ። እናንተንም ደግሞ የምንጠይቃችሁ official በሆነ ነገር፣ አይ ይሄ official አይደለም እኛን አይመለከትም ስትሉ okay minus one እያደረግን እንሄዳለን። ደግሞ ያንን ማለት የምትችሉት እናንተ አይደላችሁ፣ ቤተ ክርስቲያኒቱ እራሷ ነች። ታምረ ማርያም ላይ ያለ ነገር አንስተን ብንወያይ አይ ታምረ ማርያም የኛ አይደለም ብሎ የማለት ስልጣን ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ማንም ሰው ተነስቶ ማለት አይችልም ያንን። ስለዚህ እኛም ጋር አንድ official document አምጥታችሁ በዚህ ነው የምንይዛችሁ ብላችሁ ካላችሁ እኛ ቀጥታ የምንሄደው ወደ አብያተ ክርስቲያናት ወይ ደግሞ ወደ council ኡ ነው፣ ወይ ደግሞ ቤተክርስቲያናት ካሉ specific ቤተክርስቲያን ወደዛ ነው የምንሄደው እንጂ የቲክቶክ ጉባኤ የሚባል የለም። ይሄ በየሰፈሩ የድሮ ጋዜጣ የተጣለ ጋዜጣ እያነሳችሁ እከሌ እንዲህ ብሏል እዛ ብሏል የምትሉት ነገር እሱ just ስም ማጥፋት ነው የሚባለው። የእኛ official ባልሆነ ነገር ላይ እየተነሳችሁ የዕለት ስድባችንን ስጠን ብላችሁ ማን እንደምትጠይቁ በማናውቀው መንገድ እሱን ኤፍዬ እኔ ይቅርታ አድርግልኝ፣ እንደዚህ አይነት አሉባልታ ለእግዚአብሔር ስራ ለወንጌል ስራ የሚጠቅም ስላልሆነ ካሉ Official document ኣችንን ያምጡና ይክሰሱን፣ ይውቀሱን። እኛም የነሱ ያልሆነ ነገር አንስተን ማለት በፍጹም አግባብነት የለም አላለም። አንድም ሰው ካለ እኔ እዚህ ፊት ለፊት ከዛ ሰው ጋር እጣላለሁ። Official ባልሆነ document ላይ የኢትዮጵያ ኦርቶዶክስን ቤተክርስቲያንን challenge ማድረግ አንችልም። እና እንደዛ ነው የምለው። ተባረኩ። ረጅሙ ጊዜ ወሰድኩ።
Thank you ዶክተርዬ ስለ ምክርህ። ግን እነሱ ራሳቸው ናቸው ይሄን እንዲህ አይነት ነገር የቆሰቆሱት አይደል? እኛ ሉተርን አምላኪ አይደለም። በጣም ደስ ከሚለኝ ጴንጤ መሆኔን በጣም proud ከማደርግበት አንዱ የማንንም ፍጡር ከመላእክት ጀምሮ እስከ ነቢያት እስከ ሐዋርያቱ አሁን በሕይወታቸው ምሳሌ ሊሆኑን የሚችሉ፣ እንደምታውቀው ዶክተር እዚህ ያላቸው ወንድሞች፣ በእድሜ የቀደሙን አባቶች እግዚአብሔር ትልልቅ ጸጋ በሕይወታቸው ላይ ገልጦ ሲያገለግሉ የነበሩ፣ አሁን በቅርብ እንኳን እስካረፉት እስከ ዶክተር ፓስተር ዘለቀ ድረስ ትልልቅ የጸጋ ስጦታ በሕይወታቸው ላይ የተገለጠ የምንጠራቸው ሕያዋን የሆኑ ምስክሮች የሆኑ አባቶች አሉን፣ በሕይወት እንኳን ማለት ነው። በእኛ በወንጌላውያኑ አማኞች ታሪክ ውስጥ ከነድካማቸውም ጭምር እግዚአብሔር የተጠቀመባቸው ትልልቅ ተአምራት እጃቸው ላይ የተደረገ፣ እርኩሳን መናፍስትን ከሰዎች ላይ በጌታ በኢየሱስ ክርስቶስም ገስጸው ያስወጡ፣ በጌታ በኢየሱስም ድዌ ያለ እጃቸውን ጭነው የፈወሱ፣ በጣም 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 የእያንዳንዳችን የምናውቀው በየቤታችን በየቤተክርስቲያናችን ያሉ በህይወት ያሉ አባቶች አሉ። Okay፣ እኛ እነሱን ሁሉ አምላኪ አይደለን። ደስ የሚለኝ ጴንጤ ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ብዙ ድካም ልታገኙብን ትችላላችሁ። በንፉቅቃችሁ ሂዱ። እኛ ጋር መታችሁ ዝዊንግሊን የተወለደበት የተጸነሰበት ቤተ መቅደስ የገባበት ጣሪያ ላይ የወጣበት ዋሻ ውስጥ የሾለከበት ምናምን ነገር ብለን ምንለው ምንም አይነት ቅራቅንቦ ነገር የለም። ካልቪን የሞቱበት ቀን ነው። አጽማቸው ያረፈበት ቀን ነው። አጽማቸው ሲወጣ በ57 ዓመቱ ሽቶ ሽቶ ይሸት ነበር ብሎ የሚል የደብረ ሊባኖሱ አቡነ ተክለ ሃይማኖት፣ እንደዛ አይነት የተግማማ ነገር እኛ ጋር የለም። አጭርና ግልጽ። ከፈለግኩ እኔ ቤት ከፍታለሁ። በዚህ አሁን አንተ በመጣበት ከመጣ ሚካኤል ና እኔ ጋ እዘረግፍልሃለሁ የዘመናት ጉድህን ማለት ነው። አንዳንዱ ለምድሪቱ ሰላም ብለን ራሱ የተውነውን የጻፋችሁትን ነውር የጻፋችሁትን ቆሻሻ ነገር እየዘለልኩ ነው ታምሩ እንኳን ሳነብ ይኸው ሜሎስ ምስክር አለ። እዚህ የምናቅ ቤተክርስቲያን ውስጥ ያደግን ሰዎች አርፋችሁ ተቀመጡ። ምንም አይነት የሞራል ብቃት የላችሁም ጴንጤን ለመተቸት። በመጠጥ እኛን ልታሙን አትችሉ። ከጠጣ እንኳን እንደው ምናልባት ሉተር ጠጣ ነው ብለህ የምትለው ከጠጣም ትክክል አይደለም። እና እሱ ስለጠጣሁ እኔ ስለጠጣሁ እናንተም ጠጡ ምናምን ነገር ብሎ የጻፈልን ነገር የለም። ቢልም አንቀበለውም። በክርስቶስ አካል በሆነች በቤተ ክርስቲያን ውስጥ በአካል ውስጥ አንድ ብልት ነው ሉተር። አለቀ ደቀቀ። ማንም ይኸው እንግዲህ አሁን ሉተራውያን ናችሁ እናንተ የሉተር ተከታዮች ምናምን ብላችሁ አይደል ብላችሁ የምትሉ ልክ ነው። ታላቅ reformation ተሐድሶን እንዲያመጣ እግዚአብሔር ተጠቅሞበታል በዘመኑ ከነድካሙ ጭምር። ግን የሉተር ፎቶ ነው ብለን ሰቅለን የተወለደበት የተጸነሰበት እያላችሁ እናንተ እንደምትንፏቀቁት ከአረብ ሽማግሌ ጋር እኛ እንደዛ አንንፏቀቅም። አራት ነጥብ። ዝዊንግሊን በለው ካልቪን በለው ማናቸውንም በል የለም። ግን ንገሩኝ ብላችሁ ካላችሁ ኤፍዬታው ስላልከኝ እንጂ ቪዲዮዬን አሰናድቼዋለሁኝ። እሱ አሁን አምጣ ብለን ስንለው የምዕራብ አፍሪካ ጠንቋይ የሆነ ሰው አይደል ያንን ቆሻሻ ፓንት እያወለቀ ምናምን ነገር ሲያደርግ ያሳየው። አምጣ ከኛ ከወንጌላውያን አማኞች ከኢትዮጵያውያን ፓስተሮቻችን መካከል ሂድ፣ ከመካነ ኢየሱስ ቤተክርስቲያን ቄሶች አምጣ ፈልፍለ ከሙሉ ወንጌል ቤተክርስቲያን ማለት mute አድርገው፣ mute አድርገው፣ mute አድርገው።
አለኝ ላቅርብ፣ አለኝ ላቅርብ፣ ላቅርብ እኮ አለኝ። 1001 ብልግና አቀርብልሃለሁ። 1001 ብልግና even በጣም
ከ1000 አንዱ አንዱን አቅርብልን። ይኸው እዚህ ፈቀድኩልህ። ግን የምታቀርበው የሚጠጡትን ነው ወይስ ከሴት ጋር ሲያመነዝር የነበረው ነው?
ይኸው
አሳየን።
ቆይ ላሳይ። ምንም ችግር የለም።
ነገር በመጀመሪያ ንገረን።
ላሳይ።
አርዕስቱ በምን እንደምታሳየን ምንድን ነው የምታሳየን አርዕስቱ?
ላሳይ፣ ብልግና ነው ማሳይ።
እሺ go ahead። ፓስተር ነው አይደል? ታዋቂ ፓስተር ነው።
በጣም በጣም አንተ ራሱ በጣም የምታከብረው ፓስተር።
እሺ ማን ነው ስሙ? ንገረን። ግድ የለህም ፓስተሩ።
No No no፣ ችግር የለውም።
እኔ ስሙን አላውቀውም፣ ግን ታዋቂ ነው ፌስቡክ ላይ።
ያሳይ ኤርሚ፣ ችግር የለውም።
አሳይ አሳይ።
ያሳይ። ና ና ና፣ ቪዲዮ ክፈትና አሳይ።
Yeah አሳይ። ከፍ አድርገው ከፍ አድርገው።
ችግር የለውም።
እኔንም ከፍ ታደርገኛለህ ሲጨርስ።
ኢትዮጵያዊ ካልሆነ ግን እንዳታሳየን እሺ። የደቡብ አፍሪካ ጠንቋይ እያመጣ እንዳታሳየን።
ነው የኢትዮጵያ ነው።
Block ነው ማለት ነው። ማይታወቁ የውጭ ሀገር ሰዎች አታሳይ።
የምታኝከው ማስቲካ ነው የማኝከው ማስቲካ።
ቆየው 11 8 ሰዓት 9 ሰዓት የሚሆን ከጠዋት ጀምሮ
ቪዲዮ ክፈት ሚኪ።
ቪዲዮ ክፈት እንጂ፣ ቪዲዮ ክፈትና አሳይ።
ያገለግል ነበረ። ከዛ የምሽት አገልግሎት 12 ሰዓት ላይ የነዘላለም ጋር ነበረና እዛ ሄጄ
ሚኪ አይሰማም?
አሁን ይሄ
ሚኪ።
ይሰማል። ምን ላድርግ?
ቪዲዮ ክፈት።
ቪዲዮ ክፈት። አዎ፣ ቪዲዮ ክፈት።
በቪዲዮ እንየው።
ለምን ትሸፍንለታለህ? ቪዲዮ ላይ አውጣው እንጂ ፓስተሩ።
ቪዲዮ ላይ አውጣው። ምንድን ነው ቆይ አስቁሙት ምናምን የምትሉ ነገር ከኔ ከታች ይገርመኛል። እኔ ለምንድን ነው እንደዛ?
አይቆምም። ለምን ነው የሚቆመው?
እንዴ?
አይቆምም። ያሳይ።
አውጣውና አሳየው። ኢትዮጵያዊ ከሆነ አምጣና አሳየው። ነውር ከሆነ አብረን እንረግጠዋለን። ሚኪዬ እኮ።
ያ interview ነው የሚያሳየን ብልግና።
እሺ።
እሺ ይጨርስ። Okay ክፈተው።
ክፈተው ክፈተው ሚኪ። Mute ነህ፣ mute ነህ ሚኪ።
ድምፁ አይሰማም። Mute ነህ ሚኪ። Interview ነው እንዴ የምታሳየን?
8 ሰዓት
እሺ አንዴ ይኸው sorry።
ጀምሬ ያገለግል ነበረ። ከዛ የምጡ በየቀኑ እንደምለው አላረግም። ማስቲካ ይዤ በየቀኑ አልዞርም።
የምታኝከው ማስቲካ ነው።
አዎ፣ የማኝከው ማስቲካ አቆየው 11 8 ሰዓት 9 ሰዓት የሚሆን ከጠዋት ጀምሬ ያገለግል ነበር። ከዛ የምሽት አገልግሎት 12 ሰዓት ላይ የእንደ ዘላለም ጋር ነበር እና እዛ ሄጄ አውጥተህ ስጣለኝ።
ቆይ እስኪ ቆይ ሚኪ አንዴ ሚኪ።
አሁን ይሄ I can understand sometimes
ጉባኤ ላይ ብሆን አልረዳም።
ምንም አሁንም እኔ ሁለቱም አረገዙ፣ ሁለቱም በአንድ ቀን ወለዱ።
ኧረ
ግድ የለም።
ሚኪ አይቼዋለሁ።
ግድ የለም።
በቃ መልስ እሰጥሃለሁ እኔ ለዚህ ሚኪ።
አዎ ቆይ ሰብሰብ ሰብሰብ
በማስቲካ double ነው ያስረገዘው friend በአንድ ድንጋይ ሶስት ወፍ።
Okay።
ሚኪዬ መልስ እሰጥሃለሁ ለዚህ አሁን ላሳየው።
Okay መልስ አብረህ ትሰጠዋለህ።
መልስ ትፈልጋለህ ሚኪ?
ኤፊ Okay። እኔን ትልቁ ላይ አድርገኝ። ኤፊ እኔን ትልቁ ላይ አድርገኝ።
መልሱ ምንድን ነው?
አይ ኤርሚዬ ያንን ቪዲዮ አታሳየው please።
ኦርቶዶክሳውያን አጓጉል ቪዲዮዎች ላኩልኝ የጴንጤዎች።
ተዋቸው። ኤርሚዬ አታሳየው፣ ያንን ቪዲዮ አታሳየው ኤርሚዬ።
ኤርሚ።
ችግር የለውም።
ኤርሚ።
It's fine፣ አታሳየው ኤርሚዬ አታሳየው።
Please please ፍቀዱልኝ።
ቪዲዮ አለኝ እኔ ግድ የለም።
ቆይ አንዴ ኤርሚዬ ቆይ ለዚህ እንመልስለት። ቆይ መጀመሪያ
እንደው ኧረ በሚካኤል አሳየን፣ በሚካኤል አሳየን፣
ኤርሚዬ አውቀዋለሁ፣ ችግር የለውም። ቪዲዮ ነው አውቀዋለሁ፣ አውቀዋለሁ።
በሚካኤል ያሳየን።
ኤርሚ አታሳይ፣ ኤርሚ አታሳይ። ቆይ ቆይ
No no ችግር የለም። አንተ ስላልክ አይደለም ሚኪ።
ይፋ መልስለት መልስለት።
ወይ ልመልስልህ፣ እሺ ሚኪ ልመልስልህ። አሁን ያሳየኸው ሰውዬ አለ እና ማስቲካ ስጣለኝ ማስቲካ
ቢያሳይም መድፎ ራሱ ላይ ነው የሚመጣው።
ላውርድህ እንዴ? ላውርድህ እያወራው ነው ሚኪ እንዴ እየተስደማመጥን እንጂ ድል ሰጠን።
እሺ።
አሳይተህ ስጨርስ መልስ ልመልስ ስል እንኳን ራስ ወራ ትለኛለህ እንዴ? Okay so ይሄን ቪዲዮ እኛ ከዚህ በፊት ይመስለኛል ከዛሬ ዓመት በፊት ምናምን እኔ ራሴ live ላይ ከፍቼው በቃ 7 8 ሰዓት ስንረግጠው የነበረ ነገር ነው አሁን ይዤ የመጣው ማለት ነው ከዓመት ከምናምን በኋላ። እና ምንድን ነው የሚለው? ማስቲካ ሰጠው ስጣለኝ አረገዙ ሁለት ምናምን ምናምን ነው የሚለው። አሁን ይህ ነውረኛ ሰው ነው። ዝም ብሎ እኛ ቤት ውስጥ ካሉ በጣም ብዙ ነውረኞች ውስጥ አንዱ ነውረኛ ነው ይሄ አሁን ያየው ሰው ማለት ነው። Okay ይሄ ብቻ ሳይሆን በጣም በርካታ ልምምዱ እንደ መጽሐፍ ቅዱስ ያልሆነ፣ እንደ እግዚአብሔር ቃል ያልሆነ፣ የእግዚአብሔርን ስም ከሚያሰድቡትም ውስጥ አንዱ ነው። እኛ በድፍረት ነው የምንቃወማቸው። ታውቃለህ ሚኪ፣ ማንም ሳይል በፊት እኛ ቤት ያሉ ነውሮችን አደባባይ እንገልጣለን። ሐሰት ልምምዶችን፣ ሐሰተኛ አስተማሪዎችን፣ ነቢያቶችን በፊት ለፊት ነው የምንቃወመው። ምንም እንትን አይለንም። ካው ኤርሚም እዚህ የምታየው ኤርሚ ከፌስቡክ ጀምሮ ዩቲዩብም ላይ ያለ ከድሮ ጀምሮ እንደምታውቀው ቤት ላይ እንደውም አሁን አሁን ነው እንጂ ቤት ውስጥ ያለውን ነገር ላይ focus አድርጎ የሚሰራው ነው የሚበልጠው የነበረው። Okay ቤት ውስጥ የነበሩ ያሉትን ነውሮች ምንድን ነው ኤርሚዬ? አሁንም መጣብኛ ሪሙቭ የሚለው ነገር።
የለም እወጣለሁ። I don't እንግዲህ ምንም አላሳየውም።
No no no፣ ተው ተው፣ cancel አድርገዋለሁ። ተው አትውጣ፣ Cancel አድርገዋለሁ። ተው በራሱ ጊዜ ካስወጣ ይወጣ። እና ሚኪሻ ከኛ ከቤታችን ነው የምንጀምረው ስንጀምር። Okay እኛ የቤታችን በቆሻሻ ተሞልቶ ሌሎች ቤት ሄደን ኦርቶዶክስ ቤት፣ ሙስሊም ቤት ሄደን እዛ ቤት ያለ ቆሻሻ እናጽዳ አንልም። ያ ነውር ነው። Okay ጽዳት የሚጀምረው ከራስ ቤት ነው። የራስ ቤትን አጽድተህ ቆሻሻን ጠርገህ ነው ከዛ በኋላ እንግዳ የምትጋብዘው። ስለዚህ እኛ ቤት ይሄ የተለመደ ነው። አንዱ የጴንጤ culture በዚህ በጣም የተመሰገነ ነው። ሚኪ እናንተ እንኳን ልታመሰግኑት የሚገባው፣ በዚህ ጉዳይ ላይ ልታመሰግኑን የሚገባው honestly speaking በጣም የቆየ culture ኣችን ነው። ስህተትን ስህተት እንላለን፣ ነውርን ነውር እንላለን። እንደ እግዚአብሔር ቃል ያልሆነ ትምህርት ይሁን ልምምድ ይሁን ፊት ለፊት አደባባይ ላይ ነው የምንቃወመው። አሁን ይህን ሰውዬ እንዳልኩ ለዚህ ብቻ አይደለም። አስታውሳለሁ እኔ የዛሬ ዓመት ከምናምን ወይ 2 ዓመት ገንዘቡን ቆይ ልጨርስ ልጨርስ ልጨርስ።
ኤፍዬ መጠየቅ ከተቻለ እዚህ ላይ አሁን ተቃውሞ ላይ
ቪዲዮ እንዳይዘጋ ነው የምትሉ ምንድን ነው? Warning ሰጥቷል። አዎ እንትን ስላልኩ ይዘጋል እንዴ? በቃ ኤርሚ
ኤፋዬ እኔ ጋም እኔ ጋም እንደ note ነገር መጥቶብኛል።
ኤርሚ
እኔ ጋም
ኤርሚን አስወርደው አንዴ ላስገባ። ኤርሚን ነው እኮ እንትን አድርገው የሚለኝ እስኪ። Okay ያቺ እንትኗ አሁንም አለች ከታች የጻፈ።
ያ እንትን ነው፣ ምን ይላል መሰለ፣ "Consuming substance featured in this live could harm your health" የምትል ከታች በ caution mark ያሉት መጣ።
ቅድም ቢራ ድራፍት እንትን ውስኪ ስላሳየ ነው።
Yeah.
Okay እሺ።
ኤፊ አንዴ ልናገር።
እሺ ልጨርሰው፣ ይሄን ጨርሻለሁ ዶክተር፣ ልጨርስ።
እሺ sorry, sorry።
እሺ ችግር የለውም። እና ሚኪዬ እንደዚህ አይነት ነገሮች እኛ ቤት ውስጥ ሲኖሩ ውጪ ሰው መጥቶ comment እስኪያደርገን ድረስ አንጠብቅም። እንደዚህ አይነት ነውሮችን እኛ ትክክል አይደለም ነውር ነው ሳንል ሚኪ አንተ ቤት መጥተን ሚኪ እናንተ ቤት ያለው ትክክል አይደለም፣ በእናንተ ቤተ እምነት እንደዚህ እንደዚህ ያለው ትክክል አይደለም ብለን ካልን ያ ግብዝነት ነው፣ ነውር ነው። Okay ጽዳት የሚጀምረው ከቤትም ነው። ስለዚህ እኛ ቤትም ያለውን ችግር በአደባባይ አውጥተን ትክክል እንዳልሆነ ስነስርዓት እንዳልሆነ እንደ እግዚአብሔር ቃል እንሞግታለን፣ እንከራከራለን። እንደዛ ስናደርግ
ጌታ እግዚአብሔር ይባርክ። እኛ ጋር ትክክል አይደለውን ነገር ቀድመን ነው ትክክል አይደለም ብለን የምንለው። ይሄ interview ነው የተደረገው። ዳንኤል ጌታቸውን ይሄንን አደረግኩ ብሎ የሚለው አስረገዝኳቸው አይደለም ያለው ሲልም እንግዲህ ያለው ምንድነው? ጌታ ተናግሮኝ መስቲካውን ሳኝከው ውዬ ሰጠኋቸው ነው ያለው። ሴቶቹ ግን ሄደው ያረገዙት ከዳንኤል ጌታቸው ሳይሆን ከባሎቻቸው ነው። ይህንን አሁን ሚካኤል ምንም አይነት የሞራል ብቃት የለህም ይህንን ሰው deny ለማድረግ። እኛ ትክክል አለመሆኑን ጸያፍ ነገር እንዳደረገ እኛ እንደማይመለከተን ከዚህ በፊት በጣም ስንናገርበት ነበር። ይሄንን አሁን አንተ ትክክል አይደለም ብለው ለማለት ጥሩ የጽድቅ ቁመና ካለህ ድርሳነ ኡራኤል የተባለው ላይ ያረገዘች ሴት ወደ አላረገዘች ሴት አፍ ውስጥ ምራቋን ስጨምርባት ሲሳሳሙ በዛው ምራቅ ብቻ ያለ ወንድ ዘር ጸንሳ ተገኘች የተባለ ኮተት ድርሳነ ኡራኤል የሚባለውን የደብተራ ጽሑፍ እሱን በመጀመሪያ ልታወግዝ ይገባ ነበር። አየህ፣ እሱን ትክክል አይደለም። እንዲህ አይነትማ ጸያፍ ነገር ነው፣ እንዲህ አይነትማ ነውር ነው፣ ይሄማ የእኛ ቤተክርስቲያን አይወክላትም ብለህ ቢሆን ኖሮ አሁን የዳንኤል ጌታቸውን ብለህ የምትለውን ትክክል እንልህ ነበር። እውነትም ይሄ ሰው ለእውነት ቆሟል ብለህ እንልህ ነበር። እ? ድርሳነ ኡራኤል ብቻ ነው እንዴ? ድርሳነ ኡራኤል ብቻ ነው? ድርሳነ ኡራኤል ብቻ አይደለም። ሴት ለሴት እኮ ግብረ ስጋ ግንኙነት ከወንድ ጋር ሳታደርግ አረገዘች ተብሎ ሲባል አሜን ቃለ ሕይወት ያሰማልን በእድሜ በጤና ጠብቅልን ብለህ ያንኑ ነውር ያለበትን መጽሐፍ የምትሳሳምና የምትተሻሸው መጽሐፍ እሱንና አስተምሮቱን ሳታወግዝ ዘወርኀ የካቲት ድርሳነ ኡራኤል ሴት ከሴት ሲሳሳሙ ያላረገዘች ሴት ካረገዘች ሴት ጋር አፍ ላፍ ሲሳሳሙ ምራቁ ወደ አላረገዘችው ሴትዮ አፍ ውስጥ ገባ። በዛው ብቻ ይላል። ከወንድ ጋር ሳትገናኝ በዛው ብቻ በምኑ በምራቁ ብቻ ጸንሳ ተገኘች ይላል። ይሄን ቃለ ሕይወት ያሰማልን እያልክ እያጨበጨብክ በእድሜ በጤና ይጠብቅልን እያልክ እያጨበጨብክ መጽሐፉን ታቅፈህ ተሟሙቀህ አብረህ ቁጭ ብለህ ተቀምጠህ ስታበቃ mute አድርግ፣ mute አድርግ፣ mute አድርግ አልኩህ፣ mute አድርግ፣ Mute አድርግ።
እንደዚሁ በምራቅ ያረገዘች በፕሮቴስታንት የ3 ወር አለኝ።
እኔ
በ3 ወር የወለደች
አድምጠኝ፣ ከኔ ጋር አትሳፈጥ። እሺ mute አድርግ። እኔ ሌሎች ወንድሞች አይገቡም። ኦርቶዶክሳውያንን በአንድ እግራችሁ አቆማችኋለሁ፣ እኔ ብቻ ማለት ነው። የመጽሐፍቶቻችሁን ጉድ ወንድሞቼ የማያውቋቸውን እኔ ግን አንብቤ የደረስኩበት አንድ መዓት ቁልል አለኝ። ይሄ ለምድሪቱ ሰላም አይበጅም፣ ቢወጣ አይጠቅምም፣ ህዝብ ያጫርሳል፣ አይሆንም ብዬ የተውኩት ማለት ነው።